አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ አጅመዒን። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። የተለያዩ የቁርአን አንቀጾችን መሰረት እያደረግን ከነዚህ የቁርአን አንቀጾች የምንወስዳቸው በጣም እጅግ በርካታ የሆኑ ትምህርቶች ይገኛሉ። እነዚህን ትምህርቶች በተጨባጭ የህይወት ነባራዊ ሁኔታችን አንጻር የምናውላቸው ከሆነ ተጨባጭ የሆነ ለውጥ በህይወታችን ማምጣት እንችላለን። ቁርአን በሁሉም የሰው ልጅ ህይወት ውስጥ ይገባል። እምነት ጋር የተያያዙ፣ ከጌታውና በሱና በጌታው መካከል ያለ፣ እንዲሁም በሰው ልጆች መስተጋብር ዙሪያ አንድ ሰው ከሌላ ማህበረሰብ ጋር ወይም ደግሞ ከሚኖርበት ማህበረሰብ ጋር፣ በእምነት ከሚገናኘው አካል ጋር፣ በእምነት ከማይገናኘው አካል ጋር፣ በእንደዚህ ሁሉ በጠቅላላ በሰው ልጅ ህይወት ውስጥ በጠቀስናቸው ነገሮች ውስጥ ቁርአን ገብቶ መስመር ያስይዛል። አኺራ ላይ የሚከሰቱ ነገሮች ሰው ልጅ ቀድሞ መጠንቀቅ ያለበት፣ አኺራ ላይ ያሉ ቁጭቶችን አላህ ስብሐነሁ ወተዓላ ቀድሞ ይገልጽልናል። የሰው ልጅ ደግሞ ያማረ ስነ ምግባር ሊኖረው ዘንድ፣ በሰው ልጆች መካከል ሲኖር የተለየ ቦታ ይኖረው ዘንድ፣ አላህም የተለየ ቦታ አላህ ስብሐነሁ ወተዓላ ይሰጠው ዘንድ ሊላበሳቸው የሚገቡ ባህሪዎችንም አላህ ስብሐነሁ ወተዓላ በእነዚህ የቁርአን አንቀጾች ያደርሰናል መልእክቱ። እንደተለመደው ዛሬም አንዲት የቁርአን አንቀጽ ላይ ትኩረታችንን እናደርግና በዚህ አንቀጽ ላይ ያለውን ትምህርት አብረን የምናይ ይሆናል። ዛሬ የምናየው በሱረቱ አልቀሰስ 88ኛ አንቀጽ ላይ የሰፈረ እጅግ በጣም የሚደንቅ ገለጻ ያለበት የቁርአን አንቀጽ አለ። የቁሉ ላሁ ዐዘ ወጀል ትልከ ዳሩ ልአኺረቱ ነጅዐሉሃ ሊለዚነ ላ ዩሪዱነ ዑሉወን ፊል አርዲ ወላ ፈሳዳ ወልዓቂበቱ ሊልሙተቂን። በዚህ መልክ ይገልጻል አላህ ስብሐነሁ ወተዓላ። ምን ይላል? ትልከ ዳሩ ልአኺራ፣ ያች የመጨረሻይቱ አገር። የመጨረሻይቱ አገር የሚለው እዚህ ጋር ጀነትን ለማለት ነው እንጂ የመጨረሻይቱ አገር ከተባለ ጀሀነምም የመጨረሻው አገር አንዱ አገር ነው፣ የሚገቡበት አለ። ገነት ጀነትም የመጨረሻው አገር ነው። ነገር ግን በዚህ የቁርአን አንቀጽ ገለጻ ውስጥ መልካም የሚባሉ የአላህ ባሪያዎች ስለተወሱ ባህሪያቸው ትልከ ዳሩል አኺራ ጀነት ነው የተፈለገበት። ነጅዐሉሃ ለአላህ ስብሐነሁ ወተዓላ እናደርጋታለን ሊለዚነ ላ ዩሪዱነ ዑሉወን ፊል አርድ ወላ ፈሳዳ፣ በምድር ውስጥ ኩራትንና ኩራት እናየዋለን፣ ማመፅን አመፅን ለማይፈልጉት እናደርጋለን። ዱንያ ላይ የበላይነት፣ ዱንያ ላይ ብልሽትን ለማይፈልጉ ሰዎች ጀነት እናደርጋታለን። የመጨረሻው ምስግኒቱን መጨረሻ አልዓቂበቱ ሊልሙተቂን፣ መጨረሻቸው ለጥንቁቆቹ አላህን ለሚፈሩት ናት በማለት አላህ ስብሐነሁ ወተዓላ በዚህ መልክ ያወሳልናል። በዚህ ቁርአን አንቀጽ በጣም የሚገርመው መግቢያ ላይ تلك الدار الآخرة አለች። تلك የምትለዋ اسم الإشارة للبعيد ትባላለች። ራቅ ያለን ነገር ለመጠቆም የምታገለግል ነች። በአረብኛ ነገሮችን ስንጠቁም ቅርብ ለሆነ የራሱ ገለጻ አለው፣ ሩቅ ለሆነ ነገር የራሱ ገለጻ አለ። በዚህ ቁርአን አንቀጽ ግን ራቅ ያለ ነገር አድርጎ ነው ጀነትን የገለጻት። ለምንድን ነው ከተባለ ጀነት ውድ ነገር ነች። ጀነት ስራ ትፈልጋለች። ጀነት ትላልቅ ስብዕና ትፈልጋለች። ጀነት የትላልቆች አገር ነች። አላህን ስብሓነሁ ወተዓላ የሚፈሩ እዚህ ጋር ባህሪያቸው የተጠቀሱ አካላት ስለሆነች፣ ደረጃዋ ከፍ ያለች ስለሆነች አላህ ራቅ ባለ መልኩ አላህ ይገልጻታል ማለት ነው። ሊአነ አልአኺራ ዓሊያ ዓሊየት አልመንዚላ። እንደው ሰፋሲፍ ዱንያ የምንለው ነገር አለ፣ በርዘኽ ዓለም አለ፣ የተለያዩ ዓለሞች አሉ። ከዛ ዓለም ሁሉ የጀነት ዓለም ወይም የአኺራ ዓለም ውስጥ ካለው ጀነት እጅግ ውድ የሆነ ነገር ነው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለምም ገልጸዋል። ጀነት እጅግ የከበረች የደነቀች ነች። ዓይን ያላየው፣ ጆሮ ያልሰማው፣ እንደው በልብ ውል ያላለ ነገር የአላህ ጸጋ ያለባት ነች በማለት ደረጃዋን ከፍ አድርገው ነቢ ሰለላሁ ዐለይሂ ወሰለም ገልጸዋልና ነገር ግን ከፍ ከማለቷ ጋራ አላህ አቅርቦ ባለቤት የሚያደርጋቸው እዚህ ቁርአን አንቀጽ ላይ የተወሱት ሰዎች ናቸው። የጀነት ሰዎች መገለጫ ነው ማለት ነው። ምን አይነት ሰዎች ናቸው? الذين لا يريدون علوا في الأرض ولا فسادا፣ በምድር ላይ የበላይነትን የማይፈልጉ፣ ኩራት ማለት ነው። በምድር ላይ ተንበጣረው፣ በምድር ላይ ተኩራርተው እኛ ነን ከማንም በላይ እናንተ የበታች ናችሁ እያሉ የበላይነታቸውን በዚህ በጠፊቷ የዱንያ ዓለም ለማሳየት የማይሞክሩ ናቸው በማለት አላህ ስብሓነሁ ወተዓላ ይገልጻል ማለት ነው። ስለዚህ من أراد الآخرة من أراد الجنة لا بد أن ينفي عن نفسه الكبر። አኺራን የፈለገ፣ ጀነትን የፈለገ ኩራት የሚባለውን ነገር ከቀልቡ፣ ከተግባሩ፣ ከሁኔታው ማስወገድ እንዳለበት የሚጠቁመን ነገር ነው ማለት ነው። ክብር እንግዲህ حب العلو ነው። በዚህ ቁርአን አንቀጽ መጥቶልናል። በምድር ላይ የበላይነትን መፈለግ፣ بطر፣ ይሄ الحق ሐቅ የሆነን ነገር ገፍትሮ መተው፣ አልቀበልም ማለት፣ ሰዎችን የበታች አድርጎ ማየት። ሰዎች በንግግራቸው ሰዎችን የበታች ለማድረግ ይጥራሉ። እናንተማ እንደዚህ ናችሁ፣ እኛማ እንደዚህ ነን እየተባለ ራስን ከፍ አድርጎ በምድር ላይ ሌሎችን ዝቅ የማድረግ ሂደት አለ። አረብኛውን ስናየው ደግሞ ተከበረ ክብር የሚለው ተከበረ የተከበሩ كبرا ተከቡር የሚለው ተሰኑዕ ነው። የበላይ ለመሆን የሚደረግ ጥረት፣ ነፍሱ የሌለውን ነገር ለማምጣት። ኩራት እኮ ይሄ ነው። የሰው ልጅ እኮ የሚለየው ነገር የለም። የሰው ልጅ እኩል ነው። ልክ ነቢ ሰለላሁ ዐለይሂ ወሰለም እንደገለጹት ማለት ልክ የማበጠሪያ መስመሮች፣ የማበጠሪያ ጥርሶች አሉ። እነዛ እኩል እንደሆኑት የሰው ልጅ እኩል ነው። ከዛ ወጥቶ ግን የኛ የበላይ ነን ብሎ በምድር ላይ የበላይነትን የሚፈልግ ሰው ተሰኑዕ እያደረገ ነው። በራሱ የበላይነትን ለመፈለግ የሚደረግ ጥረት ነው ማለት ነው። የትም አያደርሰውም፣ የትም ሊደርስ አይችልም ማለት ነው። እና የተፋዑል ነው፣ ለይሰ ለደይህ የሌለውን ነገር ለማስመሰል የሚደረግ ጥረት ነው ማለት ነው። ያኒ ነፍስን ማስቸገር፣ ነፍስን ማስጨነቅ፣ የበላይ ለመሆን የሚደረግ ጥረት። የሰው ልጅ ደግሞ የፈለገ ቢንጠራራና የፈለገ ከፍ ያልኩ ነኝ ቢል ደረጃው የታወቀ ነው። ለዛ ነው አላህ ሱብሓነሁ ወተዓላ ማንነታችንን ሲገልጽልን ከተወለድን ጊዜ ጀምሮ ያለውን step ይገልጽልናል። ደካማ ነን አመጣጣችን ከፍትወት ጠብታዋ፣ ከዛ በኋላ በእናታችን ሆድ ውስጥ የነበረን process በጣም የሚያስገርምና የድክመታችንን ሁኔታ የሚያሳይ ነው። አላህ አቅም ሰጥቶት ስጋ አልብሶት፣ አጥንት ብቻ ሳይሆን ስጋ አልብሶት፣ ከዛ በኋላ ከተወለደ በኋላ ደካማ ነበር። በሰው ልጅ እገዛ፣ በእናቱ በብዙ ነገር መታቀፍ የሚፈልግ፣ መታዘል የሚፈልግ፣ ድጋፍ የሚፈልግ ሰው ነው። ያ ሰው እንግዲህ ደካማ የነበረው በዛ process ከፍ ይልና ራሱን ሲችል፣ መቆም ሲችል ሰው ላይ መኩራት፣ ደካማ የሆነው ሰው ሌላን አካል ማንቋሸሽና የበታች ማድረግ የሚጀምርበት ሁኔታ አለ። ቀድራችንን ማወቅ እንዳለብን ቁርአን ሲገልጽ إنك لن تخرق الأرض ولن تبلغ الجبال طولا። አንዳንድ የሚነጥሩ ሰዎች አሉ፣ ባካሄድ ራሱ ማለት ነው። ምድር ላይ እንደነሱ ሰው የለም፣ እንደነሱ የበላይ ሰው የለም። ምን አለ አላህ? إنك لن تخرق الأرض፣ የፈለገ እንደው ብትንጠራራ እየዘለልክ ብትነጥር ምድርን ሰንጥቀ መግባት አትችልም። ትልቅ ፍጡር ነው መሬት። ولن تبلغ الجبال طولا፣ በርዝመትም ካንተ የበለጠ ረጅም አለ። ተራራዎች ግዙፍ ናቸው፣ ረጅም ናቸው። ስለዚህ ተራራን በቁመት ደረጃ ልትበልጥ አትችልም። ሰው ልጅ የትም የትም መድረስ አይችልም ማለት ነው። ሁለተኛ ነገር ይሄ ክብር የሚባለው የአላህ ነው፣ የአላህ ባህሪ ነው። ይህንን የአላህ ስብሓነሁ ወተዓላ ባህሪ የሚፈልግ ሰውና የአላህ ስብሓነሁ ወተዓላ ባህሪ መያዝ የሚከጅል ሰው አላህ ያዋርደዋል፣ የበታች ነው የሚያደርገው። الكبر هو أول ذنب عصي الله عز وجل። ሌላው ደግሞ ይሄ ኩራት የምንለው ነገር አላህ መጀመሪያ የታመጸበት ወንጀል ነው። ኢብሊስ لعنة الله عليه ከጀነት የወጣበት አንዱ ወሳኙ ሰበብ መኩራቱ ነው። እኔ እንዴት ለአፈር አፈር እንዴት ሰግዳለሁ? ከአፈር ለተፈጠረ ከጭቃ ለተፈጠረ እንዴት ሰግዳለሁ? እኔ ከእሳት የተፈጠርኩ በላጭ ሆኜ ሳለ። ይህንን የኢብሊስን ተግባር ለመስራት የሚዳዳቸው ሰዎች አሉ። አሁን በተጨባጭ ማለት ነው። የኩራትን ባህሪ የሚያሳዩ የኢብሊስን ባህሪ የሚያሳይበት ሁኔታ አለ ማለት ነው። እና ሌላው እዚህ የቁርአን አንቀጽ ላይ ኩራት የምንለው ነገር ምድር ላይ ፈሳድን ብልሽትን ከማስፋፋት ጋር አላህ ስብሓነሁ ወተዓላ አቆራኝቶታል። اقترن الكبر مع الفساد። المتكبرون ብዙ ጊዜ ይሄ ኩራት ላይ ያሉ ሰዎች ምድር ላይ دائما يسعون في إفساد الأرض፣ ምድርን በማበላሸት ላይ በጣም ጥረት የሚያደርጉ የሚተጉት እነዚህ ሰዎች ናቸው። ሙተከቢሮች፣ አምባገነኖች፣ ከኛ በላይ የለም የሚሉ አካላት ምድርን እያየን ነው። አሁን ባለንበት ዘመን ምድርን የሚያበላሸት ማን ነው? ከኛ በላይ ሰው የለም፣ እኛ የአላህ ምርጡ ሰዎች ነን የሚሉት የሁዶች የሚያደርጉትን ስራ ቁርአን ራሱ ويسعون في الأرض فسادا ይላል። ከነሱ በላጭ ዘር የለም ብለው የሚያስቡ ሰዎች ማለት ነው። የትም የሚደርሱበት ሁኔታ የለም ማለት ነው። እና ሌላው አላህ ስብሓነሁ ወተዓላ ከተቅዋ ጋር አያይዞታል። ኪብርን መተው፣ ኩራትን መተው አንዳንድ የአላህ ስብሓነሁ ወተዓላ ባህሪ፣ የአላህ ወዳጆች፣ የአላህን ፈሪ ሰዎች ባህሪ መሆኑን ያሳያል ማለት ነው። ስለዚህ አንድ ሰው ከፍ ያለን ደረጃ ማግኘት የፈለገ በተዋዱዕ በመተናነስ ያገኛል። ዝቅ ሲል፣ ለፍጡሮች ዝቅ ሲል፣ ክብሩን ዝቅ ሲያደርግ ወይም ደግሞ ያለበትን ደረጃ መኩራትን ሲተው አላህ ከፍ ያለ ደረጃ ያደርሰዋል ማለት ነው። በተቃራኒ ግን በራሱ የበላይነት የሚፈልግ ሰው አላህ ስብሐነሁ ወተዓላ ያዋርደዋል፣ በዱንያ ላይ ራሱ ማለት ነው። ሰዎች እንዲንቁትና ወደ ታች እንዲያደርጉት ነው የሚያደርገው ማለት ነው። ስለዚህ የበላይነትን መፈለግ ያለብን ከአላህ ነው። አላህ ደግሞ የሚፈልገው ዝቅ ብለን ስንተናነስ መሆኑን አላህ ስብሐነሁ ወተዓላ ይገልጽልናል። በጣም የሚገርመው ነገር ነቢ ሰለላሁ ዐለይሂ ወሰለም እንዳሉት أقرب ما يكون العبد من ربه፣ አንድ የአላህ ስብሐነሁ ወተዓላ ባሪያ በጣም ወደ ጌታው ቀረብ የሚለው وهو ساجد፣ ሱጁድ ሲያደርግ ነው። ተመልከቱ፣ ሱጁድ ማለት ይሄ የተከበረው የአንድ ሰው መገለጫው ፊቱ ነው አይደለም? ይሄም ፊቱን የእግር ቦታ፣ እግር ቦታ ማለት መሬት ነው። ሰዎች የሚንቀሳቀሱት መሬት ላይ ነው። የተከበረውን ፊቱን የእግር ማስቀመጫ ቦታ ላይ፣ የጫማ ማስቀመጫ ቦታ ላይ ሲያስቀምጠው የበለጠ ደረጃው ከፍ ይላል። ቁርአን ላይም ነቢ ሰለላሁ ዐለይሂ ወሰለም የገለጹልን ይሄ ነው። አንድ ሰው ሱጁድ ሲያደርግ ወደ ጌታው የሚቀርበው ተቃራኒ ስለሆነ ነው። ለጌታው ዝቅ ሲል ግንባሩን መሬት ላይ ሲያስቀምጥ አላህ ከፍ ያደርገዋል ማለት ነው። በተቃራኒው ደግሞ አይተን እንደሆነ ይሄ የመኩራት ብዙ ጊዜ ምልክት አፍንጫን ከፍ ማድረግ ነው። አሁን የሚኮሩ ሰዎች ሲናገሩ ራሱ አፍንጫቸውን እንደዚህ እያደረጉ ነው የሚያወሩት። ያ ምንድነው? በቃ የበላይነትን ማሳያ ነው። ሱጁድ ደግሞ ይሄ ከፍ የሚለው ሰዎች ሲኮሩ አፍንጫቸውን ከፍ የሚያደርጉት ሱጁድ ሲያደረግበት ይሄ ከፍ ያለ የሚያስመስለው ሰዎች የሚኮሩበት ቦታ ሰውየውን ደረጃውን ምን ያደርጋል? ዝቅ ከፍ ያደርገዋል ማለት ነው። እና ዱዓም ሲደረግ ሰዎችን በዚህ መልክ ነው ዱዓ የሚያደርጉት። እንደው እንደዚህ ያለ ዱዓ የሚያደርግ ሰው የለም እኮ አፍንጫውን ወደ ላይ አድርጎ። በተቃራኒው ዝቅ ብሎ አፍንጫውን ዝቅ አድርጎ ይሄ موضع الكبر ብዙ ጊዜ ይሄ የሰው ልጅ ክብሩን ከፍ አድርጎ ለማሳየትና አላህም ዘንድ የበታች መሆኑን ማሳያ መንገድ ነው። እና ዱዓም ሲደረግ ዝቅ ይላል፣ ይሄ አፍንጫውን ዝቅ ያደርጋል ማለት ነው። እና በጣም የሚገርመው ነቢ ሰለላሁ ዐለይሂ ወሰለም حال الفتح ወይም ፈትሕ መካ፣ መካን ከፍተው ብዙ ዓመት ሲጠበቅ የነበረው ትልቁ ድል፣ ትልቅ ኒዕማ አላህ ስብሐነሁ ወተዓላ ውሎላቸው ምን ያህል የሚተናነሱ መሆናቸውን የሚያሳይ ነው ይሄ ሁኔታ። እና ምን ሲያደርጉ ነበር ነቢ ሰለላሁ ዐለይሂ ወሰለም? ልክ ፈትሑ መካ፣ መካን ሲከፍቱ አፍንጫቸው የሙስ ይሄ አገጫቸው፣ የነቢ ሰለላሁ ዐለይሂ ወሰለም አገጭ አንገታቸውን ለመንካት ይቀርብ ነበር። የሙሱ ዚቅነ ረቀበተሁ ማለት ልክ በዚህ መልኩ ነበር ነቢ ሰለላሁ ዐለይሂ ወሰለም من شدة التواضع ያን ሁሉ ጸጋ ውሎላቸው፣ ያን ሁሉ ኒዕማ አድርጎላቸው ለጌታቸው ካለ መተናነስ አገጫቸው ታች አንገታቸውን እየነካ በዚህ መልኩ ይገቡ ነበረ ማለት ነው። የሰው ልጅ ሲተናነስ ኩራትን ሲተው አላህ ስብሐነሁ ወተዓላ ዘንድ የከበረ የአላህ ባህሪያ ይሆናል። ፍጡሮችም ዘንድ አላህ ስብሐነሁ ወተዓላ ክብር የተላበሰና ሰዎች የሚያከብሩት፣ ትልቅ ቦታ የሚሰጡት ሰዎች፣ ትልቅ ቦታ የሚሰጠው ሰው አላህ ያደርገዋል። አላህ ከክብር ከኩራት የምንጸዳ ሰዎች፣ በመተናነስ የምንላበስ፣ መተናነስን የምንላበስና በመተናነስ የምንዋብ ሰዎች አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ